ወንድ ልጅ ነው የወለድኩት። ደስ ብሎኛል ወንድ ልጅ ስለወለድኩኝ። በነገራችን ላይ እናንተም የሁለተኛ ልጄን ሄርሞንን። ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ተመልካቾቼ ያው እንደወለድኩ ነግሬያችኋለሁ። እንግዲህ ተመልካቾች እናንተንም እንዳስጨነኳችሁ ምናምን ነበረ፣ ግን ማንኛውም ነገር ያው በሰላም ሆነ፣ ያለ ቀኑ አይመጣም እና በጣም ደስ ስላለኝ እናንተንም ደግሞ ላመሰግናችሁ ላሰባችሁልኝ፣ ያው ስላስጨነኳችሁ እስኪ ዛሬ ደህንነቴን ያሳለፍኩትን ነገሮችን ለእናንተ ላወቃችሁ መጣው ማለት ነው። ያው አራስ ቤት ስትሆኑ የዘንድሮ ትንሽ ከበድ ይላልና ከእርግዝና እስከ አራስ ቤት እስከምወጣ ድረስ አሁንም አራስ ነኝ። ግን ይሄ ምንድን ነው የሚባለው ልጄ ጡት ጡት እሱ ይሄ ምንድን ነው የሚባለው? ይቅርታ እንግዲህ ልጅ ስትሆኑ ቅድሚያ ለልጃችሁ ነው የምትሰጡት። እና እንግዲህ ተመልካቾች ያው ትንሽ ከበድ የሚል ጊዜ አሳልፌ ነበረ። ያ ሁሉ ነገር አልፎ ግን ልጄን እንግዲህ በሰላም አቅፌ አሁን እስቲ ባባ ያዘው በቃ ያው ለማንኛውም ወንድ ልጅ ነው የወለድኩት። ደስ ብሎኛል ወንድ ልጅ ስለወለድኩኝ። በነገራችን ላይ እናንተም የሁለተኛ ልጄን ሄርሞንን አንዳንድ ጊዜ አንተ ምናምን እንላታለን እና እሱንም ግን የምልበት ምክንያት አለኝ። አንደኛ ወንድ ልጅ መውለድ በጣም ፈልግ ነበር። አሜንን ከወለድኩ በኋላ በቃ አንድ ወንድ ልጅ አንድ ሴት ልጅ ቶሎ ብዬ የወለድኩባትም ወንድ የሚሆን መስሎኝ ነበር። በነገራችን ላይ 6 ወር ላይም ቀጠሮ ላይ ሄጄ ወንድ ነው ተብዬ ነበር አንድ ቦታ ላይ ማለት ነውና በአልትራሳውንድ። ከዛ በኋላ ግን ስትወለድ ሴት ሆነች። ከዛን ቀን ጀምሮ ግን አንተ አንተ እንለዋለን። ለምን የጠበቅነው ወንድ ስለነበረ ነው እንጂ ሌላ ነገር አይደለም። ለምንድን ነው አንቺ ማትሏት ወይስ ጾታዋ እንዴት ነው ስላላችሁ ነው። እና የወንድ ልጅ ፍላጎት በጣም ነበረ። ምክንያቱም ያው ሴት ሲኖራችሁ ወንድ ያስፈልጋችኋል፣ ወንድ ሲኖራችሁ ደግሞ ሴት ያስፈልጋችኋል። ሁላችንም ለማንኛውም እንትን እንላለን፣ እንጓጓለን። ሁለቱም ልጆች ቢኖሩ ወንድም ሴትም ማለት ነው። እና ለማንኛውም ሶስተኛ ልጅ የወለድኩት ወንድ ነው። በጣም ደስ ነው ያለኝ ከምንም በላይ ማለት ነው። እንግዲህ እግዚአብሔር በጥበቡ ያሳድግልኝ። ሌላ ደግሞ ሌሎቹ ጋርም ግን አለ 12 ቀን፣ 15 ቀን፣ 20 ቀን ድረስ አንድ እናት ከወለደች በኋላ መንቀሳቀስ መስራት አትችልም ማለት ነው። ሰው ደግሞ ካጠገቧ አይጠፋም ማለት ነው። እኔ በ9 ቀን ነው የወጣሁት እና የዛን ጊዜ ግን ከወለድኩ በኋላ ትንሽ ህመም፣ ሆድ ቁርጠት፣ እዛ ብርድ ገብቶኝ ሆድ ቁርጠት በጣም አሞኝ ነበረ። ያው ከወለድኩም በኋላ ድክምክም ብዬ ነበር፣ ትንሽ ከበድ ይላል። ዞሮ ዞሮ ግን ያው ጽንሱ ሲለያይ፣ ለማንኛውም እናቶች ጽንሱ ሲለያይ ያማል። ለማንኛውም እኔ ማለት ሶስተኛዬ ነው። በሶስተኛዬ እንደውም ሊያመኝ አይገባም ነበረ። በዛ ላይ ደግሞ አልቆየሁም፣ ቶሎ ቶሎ ነው የወለድኩትኝ እና ግን በቃ ጽንሱ ስለተለየ ትንሽ ከበድ የሚል ጊዜ አሳልፌ ነበር። ተመስገን፣ ለማንኛውም ተመስገን ነው የሚባለው፣ ሌላ ምንም አይባልም። እና ዞሮ ዞሮ ግን ተመልካቾች ደህና ነኝ በጣም። እኔ ያው አራስነቴን አልጨረስኩም ታውቃላችሁ፣ 12 ቀኔ ነው ገና። ከዚህ በኋላ ደግሞ ድግስ ይጠብቀኛል። ምክንያቱም የወንድ ልጅ ክርስትና ቶሎ እና ትንሽ ልጠፋባችሁ እችላለሁ፣ ግን እመጣለሁ። ዞሮ ዞሮ እመጣለሁ። አንዳንድ ነገሮችን አሳያችኋለሁ። ብቻ ግን ተመስገን በጣም ደስ ብሎኛል። ወንድ ልጅም ስለወለድኩ እንደነገርኳችሁ ከሆነ በቃ ደስታዬን ልነግራችሁ ነው ዛሬ የመጣሁት። እናንተም ደስ እንዳላችሁ እንኳን ማርያም ማረችሽ ላላችሁኝ ማርያም ታኖራችሁ እላችኋለሁ። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ የምታውቁኝ በሙሉ ብቻ ደህና ነው። በ12 ቀን ውስጥ ትንሽ ጨመር አድርጌያለሁ። የምር ግን ግርም የሚለኝ ነገር አራስ ቤት ሆናችሁ ትወፍራላችሁ። ለምንድን ነው ግን እኛ ከዛ ወዲህ ግን አንበላም አንጠጣም? ለምንድን ነው ሰውነታችን ይሁን እንደው እንትን የማይለው የማይጨምረው? እውነቴን ነው የምላችሁ። እና እኔ አሁን በ9 ቀን ውስጥ ልክ ልጅ ወጣ ቀን መስታወት ምናምን ሳይ ፊቴ ትንሽ ብቻ ሞላ ብሏል። እኔ አንድ ወር እኮ በቃ ከ8 ወር በኋላ እኔ ከቤት አልወጣሁም፣ እዚሁ ቤት ነኝ ያለሁትኝ እና በላለሁ፣ ጠጣለሁ፣ ተኛለሁ፣ ምን እላለሁ፣ ግን ምንም ሰውነት ያልጨመረብኝም ነበረ። አሁን ግን በአራስነቴ በ9 ቀን ውስጥ ሰውነቴ ጨምሯል። ዛሬ ግን 12ኛ ቀን ላይ ነው ተመልካቾች። እና ለምንድን ነው አራስ ሆነን የምንጨምረው? ገንፎና አጥሚቱ ነው ወይስ ማንኛውንም የሚያወፍረው ነገር? እስቲ ተመልካቾች ለእናንተ comment ላይ አድርጉ። ማርዬ እና ወይኔ ማውራው ሁሉ ጥፍት አለ። ለምን ቆየሁ በጣም መሰለኝ ቪዲዮ ከሰራዋ። ዞሮ ዞሮ ግን ደስታዬን ልንገራችሁ ብዬ ነው። ያላያችሁኝ እንግዲህ ደስ ብሎኛል፣ በሰላም ተገላግያለሁ። ያልሰማችሁ፣ ድንገት ከኢንተርኔት የወጣችሁ፣ ድንገት ስራ በዝቶባችሁ ያላያችሁኝ ሰዎች ካላችሁ በሰላም ተገላግያለሁ። በሰላም ሁለት ሆኛለሁ። እንዳስጨነኳችሁ አውቃለሁ ተመልካች። እኔም እውነት በጣም ጨነቀኝ። በዛ ላይ ይቀጥሩኛል ምናምን፣ ከዛ አንዴ 39 ነው፣ አንዴ 38 ነው ሲሉኝ፣ አንዴ 48 ነው ሲሉኝ፣ ብቻ እውነት ለመናገር እነሱ ራሱ ውዝግብ አሉ ስነግራቸው ቀኑ በዚህ ቀን በዚህ ቀን ነው። በቃ ምንም ማለት እኔ ደግሞ በነገራችን ላይ ያወዛገባቸው ነገር ምንድን ነው? ሁለቱም ልጆቼን ስወልድ መጀመሪያውንም ሁለተኛውንም ስወልድ በምጥ መርፌ ነው። እኔ እዚህ ቤት አንድ ነገር አሞኝ አያውቅም። ቤት ውስጥ ምንም ነገር አሞኝ አያውቅም። እና ቀጠሮ ይሰጡኛል። ቀጠሮ ሲሄድ ቀንሽ ደርሷል ይባልና የምጥ መርፌ ይሰጣሉ። ከዛ እናቴ ጮኬ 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 ወልደዋለሁ ማለት ነው። ከዛ በኋላ ሁለተኛውንም እንደዛ፣ ሶስተኛው ግን የሚገርማችሁ ነገር ልክ ሌሊት 4 ሰዓት ተኩል አካባቢ ሆድ ቁርጠት የያዘኝ ማለት ነው። አመመኝ፣ እሑድ ዕለት አመመኝ። አገልጽ እሑድ ቀን ነው። በጣም አመመኝ። ምንድን ነው ምናምን በቃ እኔ ደግሞ አልገመትኩም። በዛ ሰዓት ደግሞ ሰኞኑ ጾም ሊገባ ስለሆነ ከወዲሁ እሁዱኑ ስጋ በልቼ ነበር። ምናልባት ስጋው ይሆን አልተስማማኝ ይሆን ብዬ በቃ ለራሴ ሁሉ እኔ እውነት ምጥ ይሆናል ብዬ አላሰብኩ ነበረ። ከዛ በኋላ በቃ እስከ 6 ሰዓት፣ እስከ 5 ሰዓት ተኩል ምናምን ላይ ጠበቅኩት። ይሄ ነገር ህመሙ እየገፋ መጣ። ቤት ውስጥ ደግሞ ያው አጋዥ የለኝም ታውቃላችሁ፣ ባሌና ልጆቼ ነው የምንኖረው። ከዛ በኋላ እናቴ ጋር ደወልኩ፣ ወንድሜ ጋር ደወልኩ፣ መጡልን 6 ሰዓት ላይ ምናምን፣ 6 ሰዓት ላይ መጡልኝ። ከዛ በኋላ ለእናቴ ትቼ ልጄ እኛ ሄድን ማለት ስንሄድ አዎ ምጥ ነው ግን ገና ነው። ተንቀሳቀሽ፣ በሌሊት ተንቀሳቀሽ አሉኝ። እሺ ብዬ ስንቀሳቀስ ሲሄድ ሲሄድ በጨለማ እስከ 3 ሰዓት ላይ፣ ከዛ ከ3 ሰዓት በኋላ ምልክት አዩ፣ አልጋ ሲያዙኝ። ከዛ ከ3 ሰዓት በኋላ እስከ 8 ሰዓት አልጋ ላይ ሆኜ ስታመም። ግን በነገራችን ላይ ምጥ ደስ የሚለው ነገር ያማችሁና እረፍት ይሰጣል። እውነቴን ነው የምላችሁ፣ ታውቁታላችሁ እናቶች ህመሙን። እና የዛ ሰዓት ወይኔ እንዴት ደስ እንደሚል አሞኝ ቆራርጦኝ ምናምን ሲሄድ እፎይ፣ ሲመጣ ግን ወይ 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 አትጠይቁኝ፣ የምሬን ነው የምላችሁ። ከዛ በኋላ ያው 8 ሰዓት ላይ ያለ ሰዓቱና ያለ ቀኑ እንደማይወለድ፣ በነገራችን ላይ ምንም ያለ ምጥ መርፌ ምንም ይሄ stitch ሳልደረግ እኔ እውነት ጸሎት አድርጌ ነበረ። በጣም ፈርቼ ነበረ። ያው stitch በጣም እንደሚያም ታውቃላችሁ እናቶች። እና ምንም ነገር ሳይኖርብኝ እግዚአብሔር ይመስገን በሰላም ተገላግዬ በቃ እንደ ብቻ ምን ልንገራችሁ፣ ህመሙን ትታችሁት ያው ምንም ሆነ ምን ሳይታመም አይወለድም። ዞሮ ዞሮ ከተወለደ በኋላ ትረሱታላችሁ። ግን እኔ ትንሽ ብርድ መታ ስላደረገኝ ሆዴን ግን ሰሞኑን አሞኛል። ከዛ በተረፈ ግን normal ነው። ከዶክተሮቹ ጋር ከሁለት በኋላ አልተገናኘንም። ከዛ በፊት ግን በቃ ውይ አጠይቁኝ ብቻ። እና ዞሮ ዞሮ ደስ የሚል ነገር ነበረው እና thank you ማለት እወዳለሁ። በሌላ ቪዲዮ እስከምንገናኝ ውድና የተከበራችሁ ቻናል ቤተሰቦች ወዳችኋለሁ። ቻው ቻው። ይቺን ብቻ ልነግራችሁ ነው። አበዛሁባችሁ መሰለኝ ወሬ።
ናፍቃችሁኝ እኮ ነው። ምክንያቱም ማውራውም ስለጠፋኝ ያለውን ነገር እንገራችሁ ብዬ ነው።